ሰላም ሰላም፣ እንዴት ቆያችሁ ቻናል ቤተሰቦች? በመጨረሻው ቪዲዮ በፈረንጆቹ 2024 ዓ.ም በሞት ካጣናቸው አርቲስቶች መካከል ሁለቱን ብቻ ጥቀሱ ብያችሁ ነበር። የ2000 ብሩ አሸናፊ ማን ይሆን? እጣውን እናውጣ። በአጠቃላይ እንደምታዩት 1367 comment ኦች ናቸው ያሉት። Pick a winner። አንደኛ አርቲስት ኩራባቸው ደነቀ፣ ሁለተኛ ጌታቸው ባቡጂ ብሏል። ያሲን ታመነ በትክክል መልሳል። በኢንስታግራም አናግረኝ፣ 2000 ብርህን መውሰድ ትችላለህ። የዛሬው ጥያቄ ደግሞ ትንሽ ከበድ ያለ ነው። በዚህ ዓመት ከተለቀቁ አማርኛ ፊልሞች ውስጥ አርቲስት እንግዳ ሰው ሀብቴ ወይ ቴዲ የሌለባቸውን ሁለት ፊልሞች ጥቀሱ። ማለት አብዛኞቹ ላይ ስላለ የሌለባቸውን እንዴት እንደምታገኙ አላውቅም። እና እንግዲህ በትክክል ከመለሱ ሰዎች ውስጥ አንዱ መርጠን እንደተለመደው 2000 ብር እንሸልማለን። ለማንኛውም ዛሬም እንደተለመደው ሰሞኑን social media ላይ መነጋገሪያ ሆኖ ሲዘዋወሩ የነበሩ ጉዳዮችን ይዤላችሁ መጥቻለሁ። በዋነኝነት የምናየው የመቅደስ ደበሳይና የኢቢኤስ ቲቪ ውዝግብ ጉዳይ ነው። መቅደስ ደበሳይ ስራዋ ለቃለች የሚሉ መረጃዎች እየወጡ ነው። ኢቢኤስ ቲቪም መልስ የሚለውን ነገር ይዞ መጥቷል። አንድ ወር እረፍት ወጥታ ነው የሚል ነገር ይዞ መጥቷል። እውነት የአንድ ወር እረፍት ወስዳ ነው ወይስ ከስራዋ ለቃ ነው? ሰሞኑን በቲቪዎች መካከል ያለው ፉክክርስ ምንድን ነው? ዘንድሮ በጣም ብዙ ጋዜጠኞች ከአንድ ቲቪ ወደ ሌላ ቲቪ እየተሸጋገሩ ነው ያሉት። ጉዳዩን በደንብ የምናየው ይሆናል። ሰሞኑን ታስሮ የተፈታው ሰመረ ባሪያው አለ። ከእስሩ ጀርባ ያለው ነገር ምንድን ነው የሚለውንም እናያለን። የህፃን ሲምቦም ጉዳይ አለ። ሌላ ማዝናኛ አስተማሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም እንደተለመደው ይህንን ቪዲዮ like። ይህ ዳሎል ኢንተርቴንመንት ነው። ሰሞኑን እንግዲህ የሰርግ ወቅት እንደሆነ ይታወቃል። ከሰርግ ጋር የተያያዙ የተለያዩ ቪዲዮዎች እየተለቀቁ ነው። ትንሽ ያስገረሙኝን ቪዲዮዎች ላሳያችሁ። ሰሞኑን እንግዲህ ለመጋባት ያሰባችሁ ሰዎች የህፃናት መኪና መግዛት ግዴታ ሊሆንባችሁ ነው። አቤት ያለው ማማሩ፣ አቤት ያለው ማማሩ። እሺ። አሁን የቬሎ አለ፣ የቀለበት ወጪ አለ፣ የሁሉ ነገር ወጪ አለ። እኛ ደግሞ አዲስ አዲስ እያሰብን ያለን ሰዎች አለን እና የህፃናት መኪና አሁን መግዛት ሊኖርብን ነው። ምንድን ነው የምትሉን? እሺ ይሄ ነገር ምንድን ነው? የገባችሁ ሰዎች አላችሁ? ጭራሽ አላውቀውም። እና የሆነ ቆዳ ነገር ነው የሚመስለው። ምንድን ነው guys? ቢላ ምናምን ይዘዋል። አልገባኝም። እኔ አይታችኋል? የሆነ እንስሳ ቆዳ ነው ወይስ ምንድን ነው? ይሄን ነገር በደንብ የምታውቁ ሰዎች ካላችሁ ለማያውቁ ሰዎች እስቲ comment ላይ ይሄ ይሄ ነው ትርጉሙ ይሄ ነው ብላችሁ ጻፉልን። እንዴ ሌላው ከሰርግ ጋር ተያይዞ በጣም ያስገረመኝ ቪዲዮ ይሄ ነው። ከሌላ ሰው ጋር ነው መሰለኝ እየተጋጩ ያሉት። ሙሽራዋ ልትገላግላቸው እየሞከረች ነው። ወይኔ። ለማንኛውም ሰሞኑን የተጋባችሁ ልትጋቡ ያሰባችሁ በሙሉ መልካም ትዳር መልካም ጋብቻ ብለናል። Anyway ቀጥታ ወደ ኢቢኤስ ቲቪ እና ወደ ጋዜጠኛ መቅደስ ደበሳይ ጉዳይ ስናልፍ ጋዜጠኛ መቅደስ ደበሳይ ማለት እንግዲህ የብዙ ሰዎች favorite ጋዜጠኛ ሆናለች። በተለይ ከቅርብ ጊዜ ወዲህ ማለት ከአስፋው መሸሻ ቀጥሎ በጣም ብዙ ሰው ኢቢኤስ ቲቪ ላይ የሚወዳት ጋዜጠኛ ነች ብል ማጋነን አይሆንም። የተለያዩ ነገሮች በህይወቷ ተፈጥረዋል። እነሱም ድጋሚ ሌላ እውቅናን ሰጥተዋታል። አንዳንድ ሊጥሏት የሞከሩ ነገሮች ነበሩ። ነገር ግን እነሱ ጭራሽ እውቅናዋን ከፍ አድርገዋል። አሁን ግን ሰሞኑን የተፈጠረው ነገር በጣም ብዙዎችን ሲያወዛግብ ነበር። ምን እንደተፈጠረ ላልገባችሁ ሰዎች አጠር አድርጌ የተፈጠረውን ነገር በሙሉ ነግራችኋለሁ። ሰሞኑን ሰውም የተወዛገበው ለምንድን ነው የሚለውን አስረዳችኋለሁ። መጀመሪያ የተፈጠረው ነገር ኢቢኤስ ቲቪ ላይ አንዲት አዲስ ጋዜጠኛ እንደመጣች አስተዋወቁ ከህዝብ ጋር ማለት ነው።
አዳዲስ ፊቶች፣ አዳዲስ አቅራቢዎች ወደ ኢቢኤስ እየመጡ ነው። ዛሬም አንድ እንግዳ አለች።
ለእናንተ ላጨብጭብ ብዬ ነው። አበባ መስላችሁ።
እንግዳ እንግዳ ለማለት በጣም ይከብዳል። በፋና ቴሌቪዥን ፋና ላምሮት ፕሮግራም ላይ ብዙዎቻችሁ ታውቋታላችሁ። ቀጥታ ስርጭትና ከዛ ደግሞ ከዚህ ከስቱዲዮ ሲሆን ልዩነቱ?
ለእኔ ቀጥታ ስርጭት ይቀለኛል ባልልም፣ ያው ይሄኛው ደግሞ ያው እንግዲህ እናንተ ጋር ተመልካቾቻችንም እንደሚያውቁት፣ ተመልካቾቻችን አልኩኝ ስለተቀላቀልኩኝ ማለት ነው፣ እንደሚያውቁት ባህል፣ ታሪክ፣ የኪነ ኪነ ጥበብ ጉዳይ በብዛት የሚነሳበት ነው። ጋዜጠኝነቱን ትተሽ ሙሉ በሙሉ ወደ ቲያትሩ፣ ወደ ፊልሙ ባትገቢም እንኳን ያን ነገር እዚሁ ታገኘዋለሽ እና እንደዛ አይነት ነገር ያለበት ቤት ስለሆነ ያንን ስለምፈልገው መጣሁኝ። የለመድሽበት ቦታ ላይ ማህበራዊ ጉዳይ ያለው፣ ከዛም አልፈሽ ደግሞ በጣም ቤተሰብ ትሆኛለሽ እና ያንን ትተሽ ደግሞ መምጣት፣ ስራውን ትፈልጊዋለሽ፣ ራስሽ ማሳደግ ትፈልጊያለሽ። ከዛ ደግሞ ያንን ትቼ ስመጣ ወይን ያገኝ ይሆን፣ ከማን ጋር ሆናለው፣ በቃ ይከፋኛል ምናምን ትያለሽ እና የበለጠ ሆኖ ስላገኘሁኝ ደስ ብሎኛል እና አመሰግናችኋለሁ።
ምህረት፣ እንግዲህ ወደ ኢቢኤስ ቴሌቪዥን እንኳን በደህና መጣሽ፣ እንኳን ተቀላቀልሽ ማለት እንፈልጋለን።
እህቴ፣ እንግዲህ ለአንቺ መልካም የስራ ዘመንን እመኝልሻለሁ። ይሄ ፕሮግራም ሲቀረጽ ግን መቅደስ ደበሳይ አልነበረች። አዲስ ጋዜጠኛ መጥቷል፣ አዲስ የፕሮግራም አቅራቢ መጥቷል፣ ተዋወቋት ሲሉ ሰዎች confused ሆኑ፣ suspicious። ምክንያቱም መቅደስ ደበሳይ ወጥታ ሌላ ሰው እየተኩ ነው የሚል ነገር ነው የመጣው ማለት ነው። ሰው ደግሞ እኛ ሀገር አንድ ሰው ከለመደ፣ አንድ አቅራቢ ከለመደ በጣም አስቸጋሪ ነው እና ይሄ ነገር ከተፈጠረ በኋላ በጣም ተወራ። መቅደስ ወጥታለች ከኢቢኤስ ቲቪ የሚል ነገር በጣም ተወራ። ከዛም ደግሞ አንዳንድ fake account ኦች አሉ። Fake account ኦች ይሁኑ real በእርግጠኝነት ለመናገር ይከብደኛል። ግን አሁን የዘወትር የጋዜጠኛ ዘወትር የቲክቶክ account ተብሎ የተከፈተ ላይ ተለቋል። መቅደስ ደበሳይን እንደ መሰናበት ነገር የሆነ ሙዚቃ ተከፍቶ የእሷ ፎቶ ተቀምጦ ከሱ ጋር አንድ ላይ ያሉበት ላሳያችሁ። ለማንኛውም ግን account ኡ ትክክለኛ ስለመሆኑ ማረጋገጫ የለኝም። እንግዲህ ቲክቶክ account ኡ ይሄ ነው። ዘወትር ደሳለኝ 1 በሚል username እና ዘወትር ደስ ይበላችሁ የሚል bio አለው። እዚህ account ላይ የተፖሰተውን ነገር ላሳያችሁ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረት በአዲስ ሲተኩት ጓደኛዬ ነሽ።
እና እዚህም post ላይ የተሰጡ comment ኦች አይታችሁ ከሆነ አብዛኞቹ መቅደስ ደበሳይ ከወጣች በጣም ይከፋናል የሚሉ comment ኦች ናቸው። አጠር አድርጌ ስነግራችሁ እናንተ አንብቧቸው። ዛሬ የሌለችው ለቃ ነው፣ መቅዲ ከሌለች ኢቢኤስ ማንም አያይም የሚል አስተያየት ራሱ ተሰጥቷል። Actually ይሄ እውነት አይደለም። ሰዎች ማየታቸው አይቀርም። አንድ ሰው ኖረም ሄደም ሰዎች ማየታቸው አይቀርም። ነገር ግን በጣም ብዙ ሰው ስለሚወዳት ነው ይህንን አስተያየት እየሰጠ ያለው። ማየቱ አይቀርም ስላችሁ የእይታ ልዩነት ሊኖረው ይችላል። I don't know፣ ብቻ የሚመጣው ሰው ይወስናል። የሚመጣው ሰው እሷን በትክክል ተክቶ ስራውን በአግባቡ የሚሰራ ሰው ከሆነ ያው ይቀጥላል ማለት ነው። ነገር ግን ሰዎች በጣም ስለሚወዷት እንደዚህ አይነት comment ይሰጣሉ። ሌላም ደግሞ ሉላ ገዙ በሚል የተከፈተ account አለ። እሱ fake እንደሆነ እርግጠኛ ነኝ። በሱም ደግሞ የተፖሰተ አለ። እዛም ላይ በጣም ብዙ ሰዎች ተመሳሳይ አስተያየት እየሰጡ ነበር። ብቻ ከዛ በኋላ እኔም በዚህ ጉዳይ ቪዲዮ ለመስራት አስቤ ነበር። ነገር ግን እሁድን መጠበቅ ነበረብኝ። ማለት በቀጣዩ እሁድ ትመጣለች ወይስ አትመጣም የሚለውን ማየት ነበረብኝ። በራሴም በኩል ለማጣራት ሞክሬ ነበር፣ አልተሳካም። እሁድን ጠብቄ እሁድን በኢቢኤስ ፕሮግራም አይቼ ነበር፣ አልተገኘችም። ያልተገኘችበትን ምክንያት ደግሞ እንደዚህ ብሎ ተናግረዋል።
እንግዲህ መቅዲም አንድ ወር እረፍት አለች፣ ዳኒም ስራ አለኝ ብሎ አልመጣም። አንተም አያያዝን ሳየው ሳልጠይቅህ መልሰህ ጥለህ ልትወጣ ነው የሚመስለው።
አይ፣ አይደለም።
መቅዲም አንድ ወር ረፍት አለች፣ ዳኒም ስራ አለብኝ ብሎ አልመጣም። ስራ አለብኝ ብሎ አልመጣም። የመቅዲን ተውት፣ ግን ስራ አለብኝ ብሎ አልመጣም ማለት ምን ማለት ነው? አልገባኝም። ኢቢኤስ ቲቪ ላይ ተቀጥራችሁ እየሰራችሁ አይ እኔ ዛሬ አይመቸኝም ስራ አለብኝ ብላችሁ መቅረት ትችላላችሁ ማለት ነው? ያጠራጥራል። እና በጣም ብዙ ሰዎች ለዚህም ነው የተለያየ አስተያየት ሲሰጡ የነበሩት ማለት ነው። እና አንድ ወር ረፍት ምናምን የሚባለውን ነገር ከዚህ በፊትም ሰው አያውቀውም። እኔ አብዛኛውን ጊዜ ጋዜጠኞች ካልታመሙ በስተቀር፣ የሆነ ነገር በህይወታቸው ካልተፈጠረ በስተቀር፣ ወይ ደግሞ ቲቪው ራሱ አውጆ የሆነ ነገር ካላለ በስተቀር፣ ከዚህ በፊት of course መቅደስ ደበሳይ የሆነ ነገር ተፈጥሮ ነበር። ያንን ነገር ድጋሚ ማንሳት አልፈልግም። በዛ ጊዜ ለተወሰነ ጊዜ ስራ ላይ አትገኝም ነበር፣ ግን ሰው በደንብ ያውቀዋል ምክንያቷን። ከዛም ድጋሚ ስትወልድ አካባቢ እንደዚህ መቅረት ምናምን አለ። ነገር ግን እንደዚሁ የአንድ ወር ረፍት ተብሎ ብዙ ጊዜ ጋዜጠኛ አቅራቢ፣ የፕሮግራም አቅራቢ እንደማይቀር ግልጽ ነው። የእሷ እሺ እንደውም በቃ ማለት አንድ ወር ረፍት ወስዳ ነው ብለን አለፍን። የዳኒ ግን አያሳምንም። ማለት ስራ አለብኝ ብሎ ቀርቷል የሚለው ነገር ትንሽ confuse ያደርጋል። እና ሰሞኑን ደግሞ በቲቪዎች መካከል ያለው ፉክክር ልክ የእግር ኳስ፣ በዓለም አቀፍ ደረጃ የእግር ኳስ ተጫዋቾች ሽያጭ አለ አይደለ? ልክ እንደዛ ሆኗል ፉክክሩ። በተለይ ኢቢኤስ ቲቪ እና አባይ ቲቪ መካከል ያለው ፉክክር ከኢቢኤስ ቲቪ ጋዜጠኞችን ወደ አባይ ቲቪ እየወሰዱባቸው ነው። አንዳንድ ጋዜጠኞች ደግሞ ወደ ኢቢኤስ ቲቪ እየመጡ ነው ያሉት። Entertainment industry ው ላይ ያለው ውጥረት በጣም ከባድ ሆኗል። ሰሞኑን አይታችሁ ከሆነ አንድ የአባይ ቲቪ ፕሮግራም አቅራቢ ኢቢኤስ ቲቪ ላይ በሚተላለፍ አንድ ፕሮግራም ላይ፣ ምንም በይዘት የማይገናኝ አንድ ፕሮግራም ላይ ስለቀረበ ብቻ ከአባይ ቲቪ እንደታገደ ሰምታችኋል ብዬ አስባለሁ። ይህንን ሰው ሁላችሁም ታውቃላችሁ ብዬ አስባለሁ። ኮሜዲያን አሌክስ ይባላል። በአባይ ቲቪ ዋሸው እንዴ ፕሮግራም ላይ አቅራቢ ከሆኑ ሰዎች መካከል አንዱ ኮሜዲያን እሱ ነውና ከቅርብ ጊዜ ወዲህ በሱ ቦታ ኮሜዲያን ዜዶ ተተክቶ እየሰራ እንደሆነ ታውቃላችሁ። እና በጣም ብዙ ሰዎች ምን ሆኖ ነው ምናምን የሚል ጥያቄ እየጠየቁ ነበረ። በአጠቃላይ ይሄ ነው ውሃ የማያነሳው የውዝግቡ መነሻ። ኮሜዲያን አሌክስ ከጓደኞቹ የዋሸው እንዴ ፕሮግራም አዘጋጅና አቅራቢዎች ጋር የተጋጩበት ምክንያት፣ ኮሜዲያን አሌክስ ኢቢኤስ ቲቪ የቃጠሎ ፍልሚያ ፕሮግራም ላይ ለምን ቀረብክ የሚል ተልካሻ ምክንያት ነው የግጭታቸው መነሻ የሚል ጽሁፍ ሰሞኑን ፌስቡክ ላይ ተለቆ እሱም ደግሞ ሌላ ቲቪ ላይ ቀርቦ የተናገረው ነገር ሰምታችኋል እና ውጥረቱ ከባድ ሆኗል። ለዛም ነው ሰሞኑን በጣም ብዙ ሰዎች እየተወዛገቡ ያሉት። አንድ ፕሮግራም ኢቢኤስ ቲቪ ላይ በአሪፍ ሁኔታ እየቀረበ ነው ስትሉ፣ ለምሳሌ የሼፍ ዚም ፕሮግራም ሁላችሁም ታውቃላችሁ ብዬ አስባለሁ። የምግብ ውድድር ማለት ነው። እሱን በጣም ብዙ ሰዎች ወደውት ኢቢኤስ ቲቪ ላይ እያዩት ነበር። አሁን ራሱ ፕሮግራሙ ትንሽ ይዘቱ ተቀይሮ ደግሞ በአባይ ቲቪ እየተላለፈ ነው ያለው። ስለዚህ እንዳልኳችሁ ነው እንግዲህ መቅደስ ደበሳይን ድጋሚ በኢቢኤስ ቲቪ ልናያት እንችላለን እነሱ እንደሚሉት ከሆነ፣ ነገር ግን ላናያትም እንችላለን። ያው አይታወቅም። እና ለዚህ ሁሉ ነገር መነሻው እኔ እማምነው በትክክልም ያየሁት ነገር መሰላችሁ፣ entertainment ኢንዱስትሪው በጣም በትልቁ invest የሚደረግበት ኢንዱስትሪ ሆኗል። በጣም ብዙ ገቢ የሚገኝበት ኢንዱስትሪም ሆኗል። በተለይ ቲቪዎች ለዩቲዩብ የሚመጥኑ ፕሮግራሞችን እየሰሩ ነው ያሉት አሁን። እናም ከቲቪ ማስታወቂያዎች በተጨማሪ ዩቲዩብ ላይ የሚገኘው ገቢ በጣም ትልቅ ነው። ለዚህም ደግሞ አሪፍ አሪፍ ታዋቂ ጋዜጠኞች ያስፈልጓቸዋል እና አንዱ ያቀረበውን የገንዘብ ወይ ደግሞ የደሞዝ እርከን ሌላው አሻሽሎ ከጥቅማ ጥቅሞች ጋር ምናምን ያቀርባል። ትልቁ ነገር የገንዘብ ነው ጨዋታው ማለት ነው። ሌላው ደግሞ ምንድነው አንዳንድ ቲቪዎች ላይ ያለው የአስተዳደር ሁኔታ ይሄ ያው ስርዓት ምናምን የሚባል ነገር አለ። እሱ ላይመቻቸው ይችላል። በዛ ምክንያት ነው። ነገር ግን በዋነኝነት ጨዋታው በገንዘብ ሆኗል አሁን እና የተሻለ ገንዘብ offer ላደረገ ድርጅት ሁሉም ይሰራሉ። So ዋነኛው ምክንያት ይሄ ነው። ለማንኛውም ሰሞኑን ከሰመረ ባሪያው ጋር በተያያዘ እየተለቀቁ ያሉ ዜናዎችን ሰምታችኋል ብዬ አስባለሁ። በተለይ አርብና ቅዳሜ አካባቢ እንደታሰረ የሚያሳዩ መረጃዎች ወጥተው ነበረ። እዛ እሁድ ደግሞ ድጋሚ ተፈቷል። የታሰረበት ምክንያት ምንድን ነው የሚለውን እኔም ለማጣራት ሞክሬ ነበረ። እንግዲህ አንዳንድ መረጃዎች እንደሚያሳዩት የአዲስ አበባ ፖሊስ ኮሚሽን አካባቢ ያው ስም ማጥፋት ምናምን የሚል ነገር በሚል እንደተከሰሰም ሰምቻለሁ። ሌላም መረጃዎች ሰምቻለሁ። ለማንኛውም እሱ ራሱ ከተፈታ በኋላ የተናገረው ነገር ሰምተን እንመለስ።
እሺ፣ እንዴት ናችሁ? ታዲያስ ደህና ነኝ። ያው ሰሞኑን የተፈጠረው ነገር ብዙ ሚዲያዎች ላይ አይቼዋለሁ። በመጀመሪያ ደረጃ በውጭ ሀገርም ያላችሁ በሀገር ውስጥም ያላችሁ በጣም ብዙ ብዙ ሺህ፣ አሁንም በጣም ብዙልኝ ብዙ መቶ ሺህ ኢትዮጵያውያን ወገኖቼ ሁላችሁም ስለ እኔ ስላሳያችሁት መቆርቆር፣ ስላሰባችሁልኝ፣ ስለጸለያችሁልኝ፣ ጥሩ ስለተመኛችሁልኝ ነገር በሙሉ ስለ concern ኣችሁ እግዚአብሔር በጣም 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 ይባርክልኝ። ፈጣሪ በጣም አብዝቶ ይስጥልኝ። የእውነት ባለፉት ጥቂት ቀናት ውስጥ ብዙ ነገሮችን ደግሜ እንዳይ ያደረጉኝ ቀኖች ናቸው። የተፈጠረው ነገር ብዙም ያን ያህል የሚባል ነገር አይደለም። As such clear የተደረገ ነገር ነው። በዚህ አጋጣሚ ጉዳዩን ለመፍታት involve አድርጋችሁ ያገዛችሁኝ የተለያየ አካላቶች አሉ። እናንተንም ማመስገን እፈልጋለሁ። ሁላችሁንም ማመስገን እፈልጋለሁ። Well፣ ሁሉም ነገር ትምህርት ነው ይባላል በህይወት ውስጥ። So አንዳንድ ነገሮች ለበጎ የታሰቡ ነገሮች በበጎነት ላይወሰዱ ይችላሉ። የተለያየ አይነት ትርጉም ሊኖራቸው ይችላል። Somehow አሁን የመጣሁት ጉዳዩን clear የተደረገ መሆኑን ልነግራችሁ።
ስለዚህ ይሄ ቪዲዮ በአጠቃላይ የምስጋና ቪዲዮ ነው። ማለት ለተባበራችሁኝ ሰዎች፣ ከታሰርኩኝ በኋላ ድምፅ ለሆናችሁኝ ሰዎች፣ የተፈጠረው ነገር በጣም አሳስቧችሁ ብዙ ያሰባችሁልኝ ሰዎች በአጠቃላይ አመሰግናለሁ ነው ያለው። ነገር ግን እዚህ ጋር የተናገራት አንዲት ነገር አለች። ለበጎ ያሰባችሁት ነገር እንደ በጎ ላይወሰድ ይችላል በሌላ አካል ማለት ነው። እንደምታውቁት ሰመረ ባሪያው የተለያዩ ማህበራዊ ጉዳዮች ላይ ትችትን በማቅረብ እንደዚህ አስተያየቶችን በመስጠት የሚታወቅ ሰው ነው እና በዚህ ስራ ውስጥ እንግዲህ እንደዚህ አይነት ነገር ሊያጋጥም እንደሚችል ግልጽ ነው እና ሰመረ ባሪያው እንኳን እግዚአብሔር ለቤት በቃ እንኳን ተፈታ ማለት ፈልጋለሁ። እኔም በበኩሌ ወደ ቀጣዩ ጉዳያችን ስናልፍ actually ቀጣዩ ጉዳያችን ብለን የምናነሳው ነገር ሳይሆን ዋናውና መሰረታዊው ጉዳያችን ነው። የሴት ህፃናት ጥቃት፣ የሴት ህፃናት ጾታዊ ጥቃትና ግድያ ኢትዮጵያ ውስጥ በጣም አሳሳቢ ደረጃ ላይ ደርሷል።
ፍትህ ለሄቨን እያለን በጣም ብዙ ቪዲዮዎችን ሰርተናል። በጣም ብዙ ተጩኋል። በጣም ብዙ ሰው አልቅሷል። መጨረሻ ላይ የተፈጠረው ነገር ምንድን ነው? 25 ዓመት ተፈርዶበት የነበረ ሰውዬ ወደ 21 ዓመት እንዲቀነስ ተወስኗል። የእስሩ ጊዜ ማለት ነው። ምን ይባላል? እኔም እንግዲህ ይሄ ነገር ይሄ ፍርድ ከተላለፈ በኋላ ቪዲዮ አልሰራውም። ምንም ማለት አልፈለግኩም። በቃ ማለት አኩርፍ ያለው እኔ በውስጤ አኩርፍ ያለው አዝኛለሁ ይሄ ነገር በመፈጠሩና ቪዲዮ መስራትም አልፈለግኩም። ነገር ግን የዚህችኛዋ ህፃን ጉዳይ ደግሞ ትንሽ ይለያል። ሲምቦ ትባላለች። ነዋሪነቷ በምዕራብ ሸዋ ኢትዮጵያ በሜታ ወልቂጤ ወረዳ ነው የምትኖረው። የ8 ዓመት ህፃን ስትሆን የመደፈር ጥቃት ከደረሰባት በኋላ እንግዲህ አስከሬኗን ሰቅለው ሄደዋል እና እስካሁን ወንጀለኞቹ አልተያዙም የሚል ነገር ነው እስካሁን ያለው መረጃ። በትክክል actually በዚህ ጉዳይ መረጃዎችን አጣርቼ ትክክለኛ solid የሆነ ነገር ይዤ መጥቼ አወራበታለሁ ብዬ አስባለሁ። ነገር ግን እስካሁን ያለኝ መረጃ ይሄ ነው። ምን እንደሚሻለን አላቅም። እኔ ኢትዮጵያ ውስጥ እንደዚህ አይነት ሰዎችን ሊያስተምር የሚችለው ብቸኛው ነገር ቅጣትና ቅጣት ነው ብዬ ነው የማስበው። እኔ ትምህርት የተወሰነ ሰዎችን ሊያግዝ ይችላል፣ የተወሰነ ሰዎችን እንዲሰለጥኑ ሊያደርግ ይችላል። ነገር ግን ለወንጀል ትክክለኛው መፍትሄ ቅጣት ነው በቃ። ስለዚህ ትክክለኛ ተመጣጣኝ የሆነ የማያዳግም እርምጃ በእንደዚህ አይነት ሰዎች ላይ ካልተወሰደ ልጆቻችን የት እንደሚገቡ አላቅም። ምንድን ነው የሚደረገው? አሁን ትንሽዬ ወረዳ ውስጥ ሰዎች እርስ በርስ የሚተዋወቁበት ከተማ ውስጥ እንደዚህ አይነት ነገር ተፈጥሮ ወንጀለኛው አልተያዘም። ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ፍትህ ለሲምቦ የሚል hashtag ተጀምሯል። ሁላችሁም ይሄንን challenge ተቀላቀሉ። ምንም ማድረግ አይቻልም። ጥሩ መፍትሄ ይምጣ አይምጣ አላቅም። እኔ ምንም ማውቀው ነገር የለም በቃ። ምክንያቱም ከዚህ በፊት ያየሁት ነገር ብዙም ተስፋ የሚሰጥ አይደለም። ነገር ግን ከዚህ በኋላ ያው መታገል ልናቆም አንችልማ። ምክንያቱም የሞትና የህይወት ጉዳይ ነው። ምን ታደርገዋለህ? ትግልህን ትቀጥላለህ። ምንም ማድረግ አይቻልም። ዝም ብለህ መተው አትችልም። ይሄን ጉዳይ ገብቶሃል። ልጅ ለመውለድ ሀሳብ ካለ፣ ልጆችን ወልደህ እዚህ ሀገር የማሳደግ ሀሳብ ካለ፣ የወገንህ የህፃናት ደም የህፃናት መደፈር የሚያሳስብህ ሰው ከሆንክ ምንም ፍትህ ባይሰጥ እንኳን ትግልህን ማቆም አትችልም። እኔ ሆስፒታል by the way ለ sexual assault የተለየ ክፍል አለ። By the way ሁላችሁም ይሄን ነገር እንድታውቁ ፈልጋለሁ። ለ sexual assault ሆስፒታል ውስጥ የተለየ ክፍል አለ፣ የተለየ ምርመራ አለ። Busy ሆነው ከሚውሉ ቦታዎች ውስጥ አንዱ sexual assault ክፍል ነው። እነዚህ እነ ሄቨን እነ ሲምቦ ሚዲያ ላይ ጉዳያቸው ወጣ እንጂ ሁሉም ሆስፒታሎች ውስጥ በየቀኑ በጣም sexual assault እና rape victim ኦች ይመጣሉ፣ ይታከማሉ። አንዳንዱ በጣም የሚያሳዝን ደረጃ ላይ ይደርሳል። በ infection፣ HIV፣ hepatitis፣ በጣም ብዙ ህይወትን የሚያበላሹ ነገሮች፣ የተለያዩ STD ዎች፣ እናም ከዛ በኋላ የማይለቅ የሳይኮሎጂ ጉዳት፣ ምንም ብላችሁ በቃል ልትገልጹት የማትችሉት በጣም ከባድ በደል በቃ ደርሶባቸው ጉዳያቸው ወደ ሚዲያም ሳይወጣ እንዲሁ ተሸፋፍኖ የሚያልፍ በጣም ብዙ ሺዎች በመቶ ሺዎች የሚቆጠሩ case ኦች አሉ። እና ሲምቦ ሄቨን ስንል social media ላይ ስማቸው ስለወጣ በእነዚህ ህፃናት ምክንያት ለብዙ ህፃናት መፍትሄ ይገኝ ይሆን ብለን ነው። ገብቷችኋል? ስለዚህ አሁንም ፍትህ ለሲምቦ፣ ፍትህ ለሄቨን እንላለን። ምንም ማድረግ አይቻልም። Hashtag ኡን ሁላችሁም ተቀላቀሉ። እኔም ይኸው ፍትህ ለሲምቦ ብያለሁ። ህፃን ሲምቦ ማለት እንግዲህ እዚህ በፎቶ ላይ የምታዩት ህፃን ናት እና ሁላችሁም በ social media account ኦቻችሁ #JusticeForSimbo፣ #ፍትህ ለሲምቦ እያላችሁ post አድርጉ። ኢትዮጵያውያን እባካችሁ እንደ ስማችን ኢትዮጵያዊ እንሁን እላለሁ። እኔ የዚህ ልጅ ታሪክ ሰምታችኋል ብዬ አስባለሁ። አሁን ይመስገን ነው፣ በጣም ደስ በሚል መልኩ መጥቷል። ፍትህ ለብሩክ ብለን post አድርገን ነበር። እንደዚህ አይነት ነገር ደግሞ ሲፈጠርም ደስ ይላል። እስቲ ከነበረው ሁኔታና አሁን ካለው ነገር አንጻር ምን ላይ ደርሷል የሚለውን የብሩክን ጉዳይ ደግሞ ሰምተን እንመለስ። ብሩክ ማለት ሳውዝ አፍሪካ ላይ የአሲድ ጥቃት የተፈጸመበት ወንድማችን ነው።
ውስጡ ገና እንትን አላለም።
አይንህስ አሁን ሁለቱም አይንህ ሰላም
አይኔ ሰላም ነው። በሰዓቱ እስከ 2 ወር እስከ አንድ ወር እንደዛ መግለጥ አልችልም ነበር፣ ማየት አልችልም ነበር። ለእኔ ራሱ ተአምር ነው የሆነብኝ። እግዚአብሔር እንዴት እንትን እንዳለው ብቻ አላውቅም፣ አላይም ነበር። ግን በቀኝ በኩል ያለው አይኔ አይዘጋም ነበር፣ ሙሉ በሙሉ አይዘጋም ነበር። በቅርቡ ነው ሕክምናውን ያደረግኩት። ውስጡ እግዚአብሔር ይመስገን ደህና ነው ሁለቱም አይኖቼ። ያው ከላይ ያለው ነገርም እሱም ተስተካክሏል። ብቻ እግዚአብሔር ይመስገን።
በጣም ደስ ይላል። ስንቶቻችሁ ናችሁ ደስ ያላችሁ በዚህ ልጅ ጉዳይ? አሲድ ጥቃት ከተፈጸመበት በኋላ ፊቱ በጣም ተበላሽቶ ነበረ። ለህይወቱም የሚያሰጋ ደረጃ ላይ ደርሶ ነበረ። ገንዘብ ሲሰበሰብለት ነበር። መጨረሻም ላይ እንግዲህ ሕክምናውን አድርጎ እዚህ ደረጃ ላይ ደርሷል። እንኳን ደስ አለ ብለናል። እንኳን እግዚአብሔር አተረፈ ብለናል። ያጣኸው ነገር እንዳለ we know፣ ሁላችንም ይገባናል። ግን እንኳን ደስ አለ ብለናል። አንተም እግዚአብሔር ይመስገን ብለሃል። ትክክለኛ ነገር ነው ያልከው። ሁላችንም ደስ ብሎናል። ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ያላችሁ። Bye bye።